السلام عليكم ورحمة الله وبركاته። ውድ የኢትዮ Muslims Society የዩቲዩብ ቻናል ተከታታዮች፣ ኢንሻአላህ ዛሬም በተጅዊድ ፕሮግራማችን ተመልሰናል። የዛሬው ተጅዊድ ፕሮግራም ክፍል 5 ነው። ኢንሻአላህ ሱረቱል በቀራ ከአያ ቁጥር 17 እስከ 20 እናያለን ማለት ነው አብረን ኢንሻአላህ። መጀመሪያ ሙሉን እስከ 20 ያለውን ማለት ነው እንቀራለን። ከዛ በኋላ ተጅዊዱን ደግሞ አብረን እያየን ያለን ማለት ነው ኢንሻአላህ።
أعوذ بالله من الشيطان الرجيم. مثلهم كمثل الذي استوقد نارا فلما أضاءت ما حوله ذهب الله بنورهم وتركهم في ظلمات لا يبصرون. صم بكم عمي فهم لا يرجعون. أو كصيب من السماء فيه ظلمات ورعد وبرق يجعلون أصابعهم في آذانهم من الصواعق حذر الموت والله محيط بالكافرين. يكاد البرق يخطف أبصارهم كلما أضاء لهم مشوا فيه وإذا أظلم عليهم قاموا. ولو شاء الله لذهب بسمعهم وأبصارهم إن الله على كل شيء قدير.
بسم الله። እሺ፣ መሰሉሁም መሰሉሁም ሳ ነው። ሳ መሰሉሁም ስንል ሳ ነው። እሺ okay። እሺ፣ መሰሉሁም ሳ ከመሰሊ ከ ከ ከ እዚህ ጋር የምታዩት እንግዲህ ካ ነው። ከመሰሊ ካፍ ነው። ከመሰሊ ሳ ሳ እዚህ ጋር ነው ሳ ነው። ስለዚህ መሰሉሁም ከመሰሊ ሁም ካለም በኋላ እዚህ ጋር ሚም ስኩን ከሚም ስኩን በኋላ ካለ ስለዚህ ጉና አያስፈልግም ማለት ነው። ለምንድን ነው? ኢዝሃር ስለሆነ ማለት ነው። ጉና አያስፈልግም ማለት ነው። እሺ፣ ከመሰሊ ለዚስ ለዚስ እዚህ ጋር ማለት ነው ዛ ነው። ዛል ዛል ዛ ነው። ይህ ማለት ምላሳችንን ወደ ውጭ አውጥተን በሁለቱ ጥርሶቻችን በላይኛው እና በታችኛው ጥርሶቻችን መካከል አስገብተን የምንፈጥረው ሀርፍ ነው ማለት ነው። ዛ ከመሰሊ ለዚ። እሺ፣ ከመሰሊ ለዚስ ሲን ነው ሲን ነው። እዚህ ጋር ሲን ነው። ስለዚህ ከመሰሊ ለዚ ስተውቀደ ስተውቀ ቀደ ዳል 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 ዳልን ለመጥራት ማለት ነው። እዚህ ጋር ዳልን ለመጥራት፣ እዚህ ጋር ዳልን ለመጥራት ታን መጥራት በቂ ነው። ታን ከጠራችሁ በኋላ እዛው አካባቢ ነው ማለት ነው። ታና ዳል ቅርብ ናቸው ማለት ነው። ስለዚህ ታ ዳል ታ ዳል ታ ዳል ታ ታ ታ ወደ ፊት ወጣ ይላል ወደ ጥርስ፣ ዳል ግን መለስ ብሎ ወደ የጥርሱ መጨረሻ ቤዙ ማለት ነው። ወደዛ አካባቢ ነው ማለት ነው። ዳ ዳ ዳ የጥርሱ መጀመሪያ ነው። ጥርሳችን የሚጀምርበት ቦታ ማለት ነው። ወደ ላይ ከፍ ያለ ማለት ነው። ዳ ስለዚህ ታና ዳል ይቃረባሉ ማለት ነው። استوقد استوقد نارا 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 ሮን ስንል ሮ ሮ ሮ ወፈር ይላል። ለምንድን ነው? ፈትሓ ስለሆነ ማለት ነው። ሮ ፈትሓ ስለሆነ ወፈር ይላል ማለት ነው። ስለዚህ ፈተኝ ስለሆነ ማለት ነው ወፈር ይላል። ናሮን ስንል ፋ ምንድን ነው? ፋ የኢኽፋ ሐርፍ ነው። የኢኽፋ ሐርፍ ነው ማለት ነው። ፋ የኢኽፋ ሐርፍ ነው። ስለዚህ ጉናን እንይዛለን ማለት ነው። ስለዚህ 15 የኢኽፋ ሐርፎች አሉ እኚህ ማለት ነው። እዚህ ላይ የምታያቸው ሐርፎች የኢኽፋ ናቸው። ስለዚህ በምንም ሰዓት ተንዊንም ወይም ፈትሐተይን፣ ክስረተይን፣ ዱመተይን ወይም ደግሞ ኑን ስኩን ወደ እኚህ ሐርፎች በሚመጣበት ሰዓት ሁልጊዜም ጉና ያስፈልጋል ማለት ነው። ስለዚህ ናሮን ፈለማ፣ ስለዚህ ጉናን እንይዛለን ማለት ነው። ናሮን ፈለማ አዳአት፣ ፈለማ ስንል ምንድን ነው? ጃኢዝ ነው ማለት ነው። እዚህ ጋር ልነግራችሁ የምፈልገው ነገር ምንድን ነው? ጃኢዝ ብዙ ጊዜ ትንሽ ለመለየት እንግዲህ ተፍሲር እስካልቀራን ድረስ የተወሰነ ትንሽ ለመለየት ስለሚያስቸግረን ምን ማድረግ አለብን? ሁሉንም ለ consistency ማለት ነው ሁሉንም በአምስት አምስት ብንቀራ በጣም ጥሩ ነው። እሱ ይመረጣል። እንደዛ ማድረግ አለብን ማለት ነው። በአምስት አምስት ሀረካት መቅራት አለብን ማለት ነው። ስለዚህ ጃኢዝ ነው ወይም ደግሞ ዋጅብ ነው ብለን ወይ እንትን ማለት ሳይሆን አምስት አምስት በአምስት አምስት እያስረዘምን ብንቀራ በጣም የተመረጠ ነው ማለት ነው። እሱ ይሻላል። ለምን ጃኢዝ እና ዋጅብን ለመለየት ትንሽ ሊያስቸግር ስለሚችል ማለት ነው። ስለዚህ አሁን ፈለማ እዚህ ጋር ሚም ሸዳ አለ። ስለዚህ ሁልጊዜ ሚም ሸዳ ካለ ጉና አለ ማለት ነው። ሚም ሸዳ ነው ሸዳ ሁሌም ጉና እንዳሉ ሁልጊዜም በተደጋጋሚ እናወራለን። ጉና አለ ማለት ነው። ስለዚህ እዚህ ጋር ፈለማ አዳአት፣ አዳአት ስንል እዚህ ጋር ደግሞ ምንድነው? ዋጅብ ነው ማለት ነው። ስለዚህ አምስት ግዴታ ነው ማለት ነው። አምስት ሀረካት ግዴታ ነው። ስለዚህ አዳአት ማ ሐውለሁ፣ ማ ሐውለሁ። እዚህ ጋ ሚም ላይ ምን አለ? የአሊፍ አለ። አሊፍ ምንድን የሚያሳየው እንግዲህ ሶስት ሀርፎች አሉ። ሶስት ሀርፎች አሉ። አሊፍ አለ፣ አሊፍ አለ፣ ዋው አለ፣ ያ አለ። እኚህ ሶስቱ ሀርፎች ሁልጊዜም ሁለት ሀረካትን እንዲህ ተቀጥሎ ሲመጡ ሀርፍ ላይ ተቀጥሎ ይመጡና ሁለት ሀረካት እንደ ሁለት ሀረካ መሳብ እንዳለብን ያሳይ ነው ማለት ነው። እዚህ ጋር ሚም ላይ እዚህ ጋር እንዳየነው ማለት ነው። ሚም ላይ ያለው አሊፍ ነው። አሊፍ ሁለት ሀረካት መሳብ እንዳለብን ያሳያል ማለት ነው። ስለዚህ ማ ብለን ሁለት ሀረካት፣ ሁለት ድምጾችን፣ ሁለት vowel ድምጾችን መሳብ አለብን ማለት ነው። ስለዚህ ሁለት አናባቢ ድምጾች፣ ሁለት ሀረካት እንደዛ ማለት ያለን ማ ሐውለሁ፣ ማ ሐውለሁ። ሐ እዚህ ጋር ሐ ነው፣ ሀ አይደለም፣ ሐ ነው። ስለዚህ ማ ሐውለሁ፣ ለሁ ስንል አሁን እንዳልነው ቅድም እንዳልነው ሶስት ሀርፎች ብለናል። ሀምዛ no አሊፍ፣ ዋው እና ያ ብለናል። እዚህ ጋር ደግሞ ዋው አለ ማለት ነው። እዚህ ጋር ዋው እንደምታዩት ዋው አለ። ዋው ምን ያሳየናል ማለት ነው? አሁንም ሁለት ሀረካት ያሳየናል። ሁለት ሀረካት ማስረዘም እንዳለብን ያሳየናል ማለት ነው። ስለዚህ ማ ሐውለሁ እንላለን ማለት ነው። ማ ሐውለሁ ዘሀበ፣ ዛ ዛ ዛ ዛ ነው። ዘሀበ ሀ ሀ ነው። ዘሀበ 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 አላሁ፣ አላሁ እዚህ ጋ ላም እዚህ ጋ ነው። አላሁ ስንል ላም ወፈር ይላል። ለምንድን ነው? ፈትሓ ነው፣ ሸዳ ነው። ስለዚህ እናስወፍራለን ማለት ነው። እሺ፣ ዘሀበ አላሁ ሁ ሀ እዚህ ጋ ሀ ነች። ስለዚህ ዘሀበ አላሁ፣ ዘሀበ አላሁ ቢኑሪህም፣ ቢኑሪ ሪ ሪ እዚህ ጋ ራ ከስራ ነው። ስለዚህ ሙረቀቃ ነው፣ ይቀጥናል ማለት ነው። ቢኑሪ ነው እንጂ ቢኑሪ አንልም፣ አናስወፍርም ማለት ነው። እናቀጥነዋለን ኪስራ ስለሆነ ማለት ነው። ስለዚህ ቢኑሪህም ቢኑሪህም ሚም ስኩን ወደ ዋው መጣ እዚህ ጋር ማለት ነው። እዚህ ጋር ሚም ስኩን እንግዲህ sorry፣ እዚህ ጋር ሚም ስኩን፣ እዚህ ጋር ሚም ስኩን ወደ ዋው መጣ። እዚህ ጋር ሚም ስኩን ወደ ዋው መጣ ማለት ነው። እዚህ ጋር ሚም ስኩን ወደ ዋው ስለመጣ ምን ይሆናል ማለት ነው? ሚም ስኩን ወደ ዋው ስለመጣ ኢዝሃር ሆነ ማለት ነው። ኢዝሃር ሐርፍ ነው። ጉና የለም። ቢኑሪህም ወተረከሁም ፊ ዙሉማ ወተረከሁም። አሁንም እዚህ ጋር ሚም ስኩን ወደ ፋ መጣ። አሁንም ጉና የለም። ወተረከሁም ፊ ዙ ቫ ቫ ነው። ቫ ይሄም ቫ እዚህ ጋር እንደምታዩት ቫ ነው። ዛ እንዴት ነው የሚፈጠረው ብለናል ባለፈው። ቫ ማለት ነው። ምላሳችን በላይኛው ጥርስ ጫፍ፣ በሁለቱ ጥርሶች ጫፍ ማስነካት፣ ቫ ቫ፣ የምላሳችንን ጫፍ በላይኛው ጥርሶች ማስነካት ማለት ነው። ቫ ቫ ነው ማለት ነው። ስለዚህ في ظلمات፣ ظሉማ ሚም እዚህ ጋር ሚም ላይ ያለችው አሊፍ አለች። Sorry፣ እዚህ ጋር በዚህ በኩል አሊፍ አለች። እሱ አሊፍ ምንድን የምታሳየን? ሁለት ሐረካት ነው የምታሳየን ማለት ነው። ሁለት ሐረካት፣ ሁለት ሐረካት ማስረዘም እንዳለ። ስለዚህ في ظلمات لا፣ ظلمات لا ስንል፣ ቲላ ስንል ከታ ክስረቴን በኋላ መጣ ላም መጣ። ላም የምን ሐርፍ ነው? የምን ሐርፍ ነው? ኢድጋም። ኢድጋሙን بلا غنة፣ ኢድጋሙን بلا غنة፣ لا غنة፣ ጉና አያስፈልግም ማለት ነው። ላምና ሮ ከስድስቱ የኢድጋም ሐርፎች አንዱ ናቸው። ላምና ሮ ማለት ነው። ከነኚህ ስድስቱ የኢድጋም ሐርፎች ላምና ሮ አንዱ ናቸው። ግን ጉና አንይዝም ማለት ነው። ጉና ላምና ላይ ጉና፣ ሁለቱ የቀሩት አራቶቹ ላይ ጉና እንይዛለን። ነገር ግን ላም ላይ ጉና አያስፈልግም። ስለዚህ في ظلمات لا ብለን ነው የምናልፈው ማለት ነው። في ظلمات لا يب፣ يب ስንል እዚህ ጋር ማለት ነው ባ ስኹን ባ፣ ሁልጊዜም ስኹን ባ ምንድን ነው? የቀልቀላ ሐርፍ ነው ማለት ነው። ቀልቀላ አምስት ሐርፎች፣ እኚህ አምስቱ ሐርፎች፣ እኚህ የምታዩቸው አምስቱ ሐርፎች የቀልቀላ ሐርፎች ናቸው ማለት ነው። ቀልቀላ ማለት የመንቀጥቀጥ አይነት ባህሪ ያላቸው፣ يب በ vibrate የማድረግ አይነት ነገር ማለት ነው። እንደዚህ አይነት ነገር ነው ማለት ነው። لا يبصرون፣ لا يبصرون። ስለዚህ ያኞቹ አምስቱ ሐርፎች ማለት ነው። አሁን ያሳየናቸው አምስቱ ሐርፎች ቀልቀላ ሐርፎች ናቸው። ስለዚህ እኒህ ሐርፎች በሚመጡበት ሰዓት ሁልጊዜም يب በ እንደዚህ አይነት ድምፅ ይኖረዋል። ደ شديد ደ ስኩን ሲሆኑ ማለት ነው። ጅ ጂም እንዲሁ ቆ ሽቃቅ እንደዚህ አይነት ድምፅ ይኖረዋል ማለት ነው። ስለዚህ እኚህን አምስቱ ሐርፎች ሁልጊዜም በምንቀራበት ሰዓት ማስተዋል አለብን ማለት ነው። لا يب ሷድ ነው፣ ሷድ ነው፣ ሷድ لا يبصرون። እሺ፣ ሯ እዚህ ጋርም ሯ ምን ይሆናል ማለት ነው? ሯ እዚህ ጋር ምን ይሆናል? ሙፈኸማ ይሆናል ማለት ነው። ለምን? ዱማ ስለሆነ ማለት ነው። ስለዚህ እዚህ ጋርም ዋው አለ። እዚህ ጋር ያው የምናየው ዋው ምንድን የሚያሳየን? መድ ነው የሚያሳየን። ሁለት ሐረካት መሳብ እንዳለብን ያሳየናል ማለት ነው። ስለዚህ لا يبصرون normally ስናሳልፈው ነው ሁለት ሐረካት የሚሆነው ስናሳልፈው። እዚህ ጋር ወቅፍ አለ እንደምታዩት እንግዲህ ወቅፍ አለ። ስለዚህ ይሄ ወቅፍ የምናሳልፈው ከሆነ በሁለት ነው የምናደርገው። ግን ስናቆመው፣ ወቅፉ ላይ ስናቆመው ምንድን የሚሆነው? عارض للسكون ስለሚሆን ከሁለት እስከ ስድስት ሐረካት መሳብ እንችላለን። ከሁለት ሁለት ስናሳልፍ ሌሎች የቀሩት ደግሞ ሶስት፣ አራት፣ አምስት፣ ስድስት ምንድን ናቸው? ስናቆም ነው። لا يبصرون፣ لا يبصرون፣ لا يبصرون እንዲህ እያደረግን እስከ ስድስት ማድረግ እንችላለን ማለት ነው። ስናሳልፈው ግን ሁለት አድርገን ነው እናሳልፈው ማለት ነው። እሺ፣ ወደ ቀጣዩ እንሂድ።
صم بكم عمي።
صم ስንል ሚም እዚህ ጋር صم ስንል ሚም ሸዳ ነው። ሚም ሸዳ ከሆነ ደግሞ ሁልጊዜም ምን አለ ብለናል? ሚም ሸዳ ከሆነ ሁልጊዜም ሁልጊዜም ጉና አለ ማለት ነው። ሚም ሸዳ ከሆነ ከዛ በኋላ እዚህ ጋር ሚም ወደ ባ መጣ። ሚም ወደ ባ መጣ፣ ምን ሆነ? ኢኽፋ ሆነ ማለት ነው። ስለዚህ ኢኽፋ ሲሆን ጉና ግዴታ ነው። እንደ ترميهم بحجارة እንደምንለው ማለት ነው። እዚህ ጋር
صم
بكم ኢኽፋ ይሆናል ማለት ነው። ለምን
صم
بكم ስንል ኢኽፋ የሆነበት ምክንያት ሚም ወደ ባ መጣ ማለት ነው። ከዚህ በፊትም እንዳየነው እንግዲህ ሚም ሶስት ህጎች እንዳሉትና ይሄኛው ሚም ወደ ባ ሲመጣ ደግሞ ኢኽፋ እንደሚሆን ጉና እንደምንይዝ አውርተናል ማለት ነው ከዚህ በፊት። ስለዚህ
صم بكم عمي።
بكم ስንል እዚህ ጋር بكم عمي ስንል ከሚም ዱማ በኋላ አይን መጣ። አይን የምን ሐርፍ ነው ብለናል? አይን ኢዝሃር ነው ማለት ነው። ስለዚህ ስድስት የኢዝሃር ሐርፎች አሉ። ከነዚህ እኚህ ስድስቱ የምታያቸው ሐርፎች ኢዝሃር ሐርፎች ናቸው ማለት ነው። እኚህ ሐርፎች ሁልጊዜም ሲመጡ ጉና አያስፈልግም ማለት ነው። ጉና የለም ማለት ነው። بكم عمي ኢዝሃር ዛሂር ግልጽ አድርገን ምን ነው የምንቀረው ማለት ነው። بكم عمي ግልጽ ነው ማለት ነው። ጉና አያስፈልግም ማለት ነው። ወይም ደግሞ መደገም ኢድጋም ማድረግ አያስፈልግም።
ኢዝሃር ነው። Clear አቀራረብ የምንቀራበት ነው ማለት ነው። እኚህ ስድስቱ ሐርፎች ሲመጡ ሁልጊዜም አስታውሱ ማለት ነው። ስለዚህ بكم عمي عمي ዓይን ዓይን بكم عمي عمي። እሺ عمي ካለም በኋላ ምን አለ እዚህ ጋር? عمي ካለም በኋላ ፋ አለ። ፋ ምንድን ነው ብለናል? የኢኽፋ ሐርፍ ነው። ስለዚህ ኢኽፋ ሐርፍ ሲመጣ ሁሌም ጉና አለ። ስለዚህ عمي فهم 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 ሀ فهم ሀ فهم لا ከሚም ስኩን በኋላ ምን አለ? ላ አለ። ላም አለ ማለት ነው። ምንድን ነው አሁንም ጉና አያስፈልግም ማለት ነው። ጉና አያስፈልግም። እሺ فهم لا ያው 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 ስንል ሯ ስኩን ነው። ሯ ስኩን ነው። ከሯ በፊት የነበረው ሐርፍ ያ ነው። ስለዚህ ሁልጊዜም ሁልጊዜም እንቅደም እንዳልነው እንግዲህ ሯ ስኩን ሆኖ ከሱ በፊት ያለው ሐርፍ ፈትሐ ወይም ደግሞ ዱማ ከሆነ እናሶፍራለን ማለት ነው። ሙፈኸማ እናደርጋለን። ስለዚህ يرجعون ነው የምንለው ማለት ነው። يرجعون። እሺ أو كصيب أو ከ أو ከ ካ ነው። ከሶ ሶ ሷድ ነው። كصيب من السماء كصيب كصيب من السماء። እዚህ ጋ እንግዲህ ባ ክስረተይን ነው። እዚህ ጋ ባ ክስረተይን ነው። ስለዚህ ወደ ሚም መጣ ማለት ነው። ስለዚህ كصيب من السماء እዚህ ጋ ጉና ግዴታ እንይዛለን ማለት ነው። እዚህ ጋ ጉና መያዝ አለብን። ለምን? አንደኛ ሚም ሸዳ ነው። ሌላኛው ደግሞ ሚም እንግዲህ ቅድም እንዳወራ ነው የኢድጋም ሐርፍ ነው። ከኢድጋም ሐርፎች ውስጥ ጉና የምንይዝበት ሐርፍ ነው ማለት ነው። ጉና ግዴታ የሚሆንበት ሐርፍ ነው ማለት ነው። ስለዚህ ላምና ራ ጉና እንደማንይዘው ሚም ላይም ደግሞ ጉና ግዴታ እንይዛለን ማለት ነው። ስለዚህ كصيب من السماء من السماء ስንል من السماء ብለን ካቆምን ስድስት ሐረካት ነው። ግን ካሳለፍነው من السماء فيه ስንል አምስት ሐረካት ይሆናል ማለት ነው። አምስት ሐረካት ይሆናል። ለምንድን ነው ይሄ? ዋጅብ ስለሆነ ነው። ዋጅብ ነው። فيه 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 እዚህ ጋር ያ እናያለን። ያ እንግዲህ ሁለት ሐረካት ያሳየናል። ሁለት ሐረካት መሳብ እንዳለብን። ስለዚህ فيه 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 ظلمات ظ ظ ظ ነው ظ ነው። ስለዚህ ظلمات እዚህ ጋር ሚም ላይ የምናያት አሊፍ አሁንም ሐረካት ታሳየናለች። ሁለት ሐረካት መሳብ እንዳለብን ነው። ስለዚህ ظلمات ورعد ظلمات ورعد እዚህ ጋር ظلمات ስንል ዋው እዚህ ጋር አለች። ዋው የምን ሐርፍ ናት? ዋው የምን ሐርፍ ነች? ኢድጋም ሐርፍ ነው። ኢድጋም ሐርፍ ነች ማለት ነው። ጉና ያስፈልጋል ማለት ነው። ቅድም ሚም ከሚም ጋር አንድ ናቸው። ጉና እንይዛለን ማለት ነው። ስለዚህ ظلمات ورعد ወረዕ ዓይን ዓይን ورعد ዳ ورعد አሁንም ዱን ورعد ካለም በኋላ ዋው አለ። ዋው አሁንም ምንድን ነው ብለን ኢድጋም ሐርፍ ነው ማለት ነው። ኢድጋሙን مع الغنة ከጉና ጋር ማለት ነው። ስለዚህ ورعد وبر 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 አሁንም ባን በፈትሐ ስለሆነ ሯ እዚህ ጋር ማለት ነው። ሯ ስኩን ነው። ስለዚህ ምን እናደርጋለን? እናሶፍራለን ማለት ነው። ስለዚህ وبرق وبرق አሁንም እዚህ ጋር ሶስተኛ የምን ሐርፍ መጣ? እዚህ ጋር ነው ያ አለ። ያ ኢድጋም ነው። አሁንም ኢድጋሙ مع الغنة ጉና አሁንም እንደ ዋው ማለት እንደ ዋው እንደ ሚም አሁንም ጉና እንይዛለን ማለት ነው። ስለዚህ ورعد وبرق وبرق يجعلون وبرق የጀ ጀ ጀ እዚህ ጋር ጂም ጂም መጣ። ጂም ምንድን ነው ብለናል? ቀልቀላ ሐርፍ ነው ብለናል። ቅድሙ አምስቶቹ ሐርፎች ቀልቀላ ሐርፍ ነው ማለት ነው። ስለዚህ የጀ ጀ እንዲህ አይነት ድምፅ አለው ማለት ነው። يجعلون يجعلون ዓይን يجعلون ሉነ ስንል ዋው አለ። ዋው ምን ያሳየናል? እዚህ ጋር ዋው ምን ያሳየናል? ሁለት ሐረካት መሳብ እንዳለብን ያሳየናል ማለት ነው። ስለዚህ يجعلون أصابعهم አሷ አሁንም እዚህ ጋር አሁንም አሊፍ፣ እዚህ ጋር አሁንም አሊፍ አለ ማለት ነው። ቅድሙ ሁለት ሐረካት ያሳየናል። አሁንም أصابع ዓይን أصابعهم ዓይን ሀ أصابعهم ዓይን ከዛ በኋላ ሃን በትክክል clearly መጥራት አለብን ማለት ነው። أصابعهم ከዛ በኋላ ሚም ስኩን አለ። እዚህ ጋር ሚም ስኩን አለ። ከሚም ስኩን በኋላ ምን አለ? ፋ አለ። ስለዚህ ጉና አያስፈልግም ማለት ነው።
أصابعهم في آذانهم في
آذانهم አሁንም እዚህ ጋር ጃይዝ ነው ማለት ነው። ጃይዝ ነው።
في آذانهم
من الصواعق آذانهم አ ስንል እዚህ ጋር አሊፍ አለች ሁለት ሐረካት። አሁንም እዚህ ጋር ዛ ስንል ሁለት ሐረካት። እዚህ
آذانهم آذانهم
እሺ በኋላ آذانهم ሀ ከዛ በኋላ እዚህ ጋር ሚም አለ። ሚም ወደ ሚም መጣ። ሚም እዚህ ጋር ሚም ስኩን ወደ ሚም መጣ። እዚህ ጋር ማለት ነው። ሚም ወደ ሚም እዚህ ጋር ወደ ሚም መጣ ማለት ነው። ስለዚህ ምን ይሆናል ማለት ነው? ኢድጋም ይሆናል ማለት ነው። ኢድጋም ሲሆን ምንድነው? ኢድጋም ሲሆን ጉና አለ ማለት ነው። ስለዚህ
آذانهم
من الصواعق من الصواعق من الص ص ص صاد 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 من الصواعق ዋው ላይ እዚህ ጋር እንደምናየው ዋው እዚህ ጋር ዋው ላይ ምን አለ? አሊፍ አለ። አሁን ሁለት ሐረካት መሳብ እንዳለብን ያሳየናል ማለት ነው። ስለዚህ
من الصواعق ዓይን
ቋ ስለዚህ
من الصواعق من الصواعق
ሐ ሐ ሐ ዘ ዘ ዘ ዛል ዘ
حذر الموت
መውት ሐዘረ ሮ እዚህ ጋር ሮ እዚህ ጋር ሮ አለ ፈትሓ ነው። ስለዚህ ወፈር ይላል። ሮ
حذر الموت
መውት ስንል ምንድን ነው? ምንድን ነው? እዚህ ጋር መደሊን ይባላል። መደሊን ማለት ለምሳሌ እንደነ በይት እንደምን ማለት ነው። ምንድን ነው የሚፈጥረው? ያና ዋው እንዲህ ስኩን ሆነው ሲመጡ እና ወቅፍ ላይ ማለት ነው። ወቅፍ ላይ ሲሆን የሚፈጠር ነው። ስለዚህ ከ2 እስከ 6 ሐረካት ነው መሳብ የሚችለው ማለት ነው።
حذر الموت
حذر الموت ብለን ማሳለፍ እንችላለን። ወይም ደግሞ
حذر
الموت መደሊን ነው ማለት ነው። መደሊን እስከ 6 ይቻላል። ከ2 ጀምሮ እስከ 6 ሐረካት እንችላለን ማለት ነው። እዚህ ጋር እንደምታዩት ወቅፍ አለ። ከላይ እንደምታዩት ወቅፍ አለ። ጂም አለ። ጂም ምንድን የሚያሳየን ጃይዝ ነው ማለት ነው። ሁለቱም አማራጭ አለን። ማሳለፍም ማቆም እንችላለን ማለት ነው። ልክ እንደ ቋ ቋ ለምሳሌ ቋ ግዴታ ነው። ግዴታ ሳይሆን ማለት ማሳለፍም እንችላለን። ነገር ግን ብናቆመው የተመረጠ ነው ማለት ነው። ወዳሌ ወቅፍ ብናደርግ የተመረጠ ነው ማለት ነው። እንደ ፋ ደግሞ አሁን ብናሳልፈው ደግሞ የተመረጠ ነው። ማቆም እንችላለን። ነገር ግን ብናሳልፈው እዚህ ጋር ግን ጂም ነው። ሁለት ነው፣ 50 50% ነው ማለት ነው። ማሳለፍም እኩል ነው። ማሳለፍም ማቆም እኩል ነው ማለት ነው። ይቻላል ማለት ሁለቱም ይቻላል ማለት ሳይሆን ሌሎቹም ይቻላሉ። ነገር ግን ጂም ሲሆን ምንድነው ወይ ማቆም ወይ ማሳለፍ አማራጭ ነው ማለት ነው።
والله
ሌላው ደግሞ መውት ስንል ታ መብሱጣ ትባላለች። ታ በራሷ አይነት እንትን ስንመጣ ታ originally ስንመጣ በዲ ታ መብሱጣ ትባላለች። ታ መብሱጣ ማለት ታን ድምፅ አሰምተን እንቀራለን ማለት ነው። ለምሳሌ ታ ደግሞ መርቡጣ ትባላለች። ታ መርቡጣ ትንሽዬዋ ታ ማለት ነው። ትንሽዬዋ ታ አለች። ትንሽዬዋ ታ እዛ ቦታ ላይ ወቅፍ ስናደርግ ማለት ነው። ወቅፍ ስናደርግ ሀ የሚል ድምፅ አለው። ሀ ለምሳሌ አንድ example እንውሰድ። ለምሳሌ ጋሺያ ታ ከመጣ ማለት ነው። ታ small ታ ትንሽዬዋ ታ ማለት ነው። ይሄ ካፒታል ታ ነው። ካፒታል ይሄኛው ትልቁ ታ normally original ሲመጣ ድምፁን አውጥተን እንቀራለን ማለት ነው። ግን ታ ትንሽዋ ታ ስትመጣ ሀ የሚል ድምጽ ይኖራል ማለት ነው። ሀ የሚል ድምጽ እሱንም ወደፊት ስንመጣበት እናያለን ማለት ነው።
والله والله
ዋው ፈትሓ ነው። ላም ሸዳ ነው። ሀ ስለዚህ ላም ሸዳ ፈትሓ ስለሆነ ሸዳና ፈትሓ ስለሆነ ምንድን ነው የምናደርገው ማለት ነው? እናሰፍራለን ማለት ነው። ሙፈኸማ እናደርጋለን። ስለዚህ ወላሁ ሙሒጡን ቢልካፊሪን ወላሁ ሙሒጡን ቢልካፊሪን። ስለዚህ ጧ እዚህ ጋ ጧ ዱመተይን ነው። ዳ ጧ ዱመተይን ማለት ነው። ወደ ባ መጣ ማለት ነው። ወደ ባ ሲመጣ ምንድን የሚባለው? ኢቅላብ ነው የሚባለው ማለት ነው። ኢቅላብ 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 ማለት transform ማድረግ ምንድን ነው? የሚም አይነት ድምፅ ይኖራል ማለት ነው። የሚም አይነት እንትን ይኖራል። ለምሳሌ ሙሒ፣ እስቲ በትክክል ስሙኝ። ሙሒጡም ቢልካፊሪን ስል ቅድሜ የሚምን አይነት የሚምን ሐርፍ ነው መጥራው ማለት ነው። ይሄ ምንድን የሚባለው? ኢቅላብ ነው የሚባለው ማለት ነው። ኢቅላብ ምንድን ነው? ኑን ስኩን ወይም ደግሞ እንዲህ ተንዊን ማለት ነው። ዶመተይን ፈትተይን ሲመጡ ወደ ባ ሐርፍ ሲመጡ transformation ወይም ደግሞ ኢቅላብ ነው የሚባለው። ይሄ ማለት የሚም አይነት አቀራረብ የምንቀራው ነው። መጀመሪያ ባን ከመጥራታችን በፊት የሚም አይነት ጉና እያያዝን ማለት ነው። የሚም አይነት ድምጽ መኖር አለበት። እንዴት ነው? ሙሒጡም ቢልካፊሪን ነው። ቢል ስንል ላም ስኩን ነው። ስለዚህ ላም ስኩን ከ አለ፣ እዚህ ጋር ከ አለ። ከ ላይ ምን አለ? አሊፍ አለ። የአሊፍ ምልክት አለ። አሊፍ ምንድን የሚያሳየን? ይሄ አሊፍ ምንድን የሚያሳየን? ሁለት ሐረካት መሳብ እንዳለብን ያሳየናል ማለት ነው። ስለዚህ ቢልካፊሪን እዚህ ጋር ራ ክስራ ነው። ራ ክስራ ነው። ስለዚህ ሙረቀቅ ነው የሚሆነው፣ ይቀጥናል ማለት ነው። ስለዚህ ቢልካፊሪን ሪን ነው የምናደርገው እንጂ ቢልካፊሪን አንልም። ራ ይቀጥናል። ቢልካፊሪን። ስለዚህ ዓሪድ ልስኹን ነው ማለት ነው። ወቅፉ ዓሪድ ልስኹን ነው ማለት ነው። እሺ ወደ ቀጣዩ እንለፍ። የካዱ ዳ የካዱ ልበርቁ በርቁ ስንል በባ ፈትሓ ነው። ራ ስኹና ነው። ስለዚህ አሁንም ሙፈኸማ ነው ማለት ነው። በርቁ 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 ቋ ቋ ቋ ቋ በርቁ የኽጠፉ ኸ ኸ እዚህ ጋ እንደምናየው ኸ ነው። የኽ ጧ ጧ ጧ ጧ ጧ ጧ የኽጠፉ ጧን ስንጠራ አሁንም ታ ጋር ቀረቤታ አለው። ታ ጋር ጧ ጧ ጧ ጧ ምንድን ነው? ጧ ስንል ጧ ታን ከጠራን በኋላ እዛው አካባቢ የምፈልገው ነው። ጧንም ጧ ጧ ከጥርሳችን ጋር መለጠፍ አለብን ምላሳችን ጧ ጧ ጧ። ስለዚህ የኽጠፉ አብሳረሁም እዚህ ጋር እንግዲህ አብሳረሁም ስንል እዚህ ጋር ማለት ነው ባ ስኹን ነው። ስለዚህ ባ ስኹን ስለሆነ ማለት ነው እዚህ ጋር ባ ስኹን ስለሆነ ምንድን ነው? ቀልቀላ ነው ማለት ነው። ቅድም እንዳወራነው አምስት ቀልቀላ ሐርፎች አሉ ብለናል። ከነዛ ውስጥ ባ አንዱ ነው። ስለዚህ በ የሚል ድምፅ አለው። አብ እንደዛ አይነት ድምፅ ይኖረዋል ማለት ነው። ስለዚህ አብሳረሁም እዚህ ጋር ሷድ አለ። እዚህ ጋር ማለት ነው እንደምናየው ከላይ ሷድ አለ። ሷድ እንግዲህ ወቅፍ ነው ብለናል። ወቅፉ ምንድን ነው? አንደኛ ማሳለፍ እንችላለን ወይም ማቆም እንችላለን። ነገር ግን ብናሳልፈው የተመረጠ ነው ማለት ነው። ብናሳልፈው better better ማሳለፍ የተመረጠ ነው ማለት ነው። ስለዚህ አብሳረሁም ኩለማ ኩለማ ሚም ስኩን እዚህ ጋር ሚም ስኩን ከሚም ስኩን በኋላ ካለ ጉና የለም። አብሳረሁም ኩለማ አዳአ ኩለማ ስንል ጃኢዝ ነው። አዳአ ስንል እዚህ ጋር ግን አዳአ ስንል ግን ዋጅብ ነው ማለት ነው። ዋጅብ ነው። ለምን? ሐምዛ አንድ ከላም ውስጥ ነው ያለው ማለት ነው። እዚህ ጋር እንደምናየው ማለት ነው ሐምዛ አንድ ከላም ውስጥ ነው ያለው። ሐምዛና መዱ አንድ ከላም ውስጥ ነው ያሉት ማለት ነው። ስለዚህ ዋጅብ ነው ማለት ነው።
ኩለማ አዳአ ለሁም።
እንግዲህ ጃኢዝንም ዋጅብንም አምስት አምስት ብንቀራ የተመረጠ ነው ብያለሁ ቅድም። እንግዲህ ለምንድን ነው? መለየት ትንሽ ሊያስቸግረን ስለሚችል ቁርአን ላይ ስንቀራ አንዳንድ ጊዜ መለየት ሊያስቸግር ስለሚችል እና ተፍሲር እስከምንቀራ እንግዲህ ሁለቱንም አምስት አምስት መቅራት ይኖርብናል። በአምስት አምስት ሐረካት እያደረግን መቅራት አለብን ማለት ነው። እንግዲህ لهم ስንል እዚህ ጋር لهم ሀ ነው። ሀ لهم ሚም ወደ ሚም መጣ። ምን ሆነ ማለት ነው? ኢድጋም ሆነ ማለት ነው። ኢድጋም። ስለዚህ لهم ጉና ያስፈልጋል። ጉና ግዴታ ነው። لهم مشوا لهم مشوا ሺን مشوا فيه። እንግዲህ ይሄ ነገር ሲያጋጥማችሁ አሊፍ ላይ እንደ circle ምልክት ስትኖር ምንድን ነው? ሐረካት የለም ማለት ነው። ሐረካ የለም ያሳየናል ማለት ነው። ሐረካ እንደሌለ ያሳየናል። ስለዚህ لهم مشوا فيه مشوا فيه فيه ስንል ፋ ከዛ በኋላ ያ አለ። ስለዚህ ሁለት ሐረካት አሁንም ሁለት ሐረካት መሳብ አለብን ማለት ነው። فيه
وإذا ዛ ዛ وإذا أظ ለመ وإذا أظ
ዛ የመጀመሪያው ይሄ ዛ ምላሳችንን ወደ ውጭ አውጥተን የምንቀራውና ይሄኛ ደግሞ ምላሳችንን ከላይኛው ጥርስ ጋር አጋጭተን ምላሳችንን ጫፍ ከላይኛው ጥርስ ጋር አጋጭተን የምንፈጥረው ደግሞ አዝ ለመ አዝ ለመ።
وإذا
ስንል ምንድነው? እዚህ ጋርም አሁንም ጃኢዝ ነው ማለት ነው።
وإذا أظ
ለመ አዝ ዛ
أظلم عليهم ዓይን عليهم عليهم عليهم
እዚህ ጋር ሂም ሚም ስኩን ወደ ቋ ጉና የለም።
عليهم قاموا።
እሺ።
ولو شاء ولو شاء
شاء ስንል እዚህ ጋር ምንድን ነው? ዋጅብ ነው ማለት ነው። አምስት መሳብ አለብን ማለት ነው።
ولو شاء الله لذهب
الله ስንል ላም ሸዳ ነው፣ ፈትሓ ነው። ስለዚህ እናሰፍራለን፣ ሙፈኸማ እናደርጋለን ማለት ነው። ስለዚህ
ولو شاء الله لذهب لذا ذا هب ሀ لذهب لذهب
بسمعهم بسمعهم ዓይን ሲን አለ።
بسمعهم بسمعين بسمعهم
ሀ አለ። ሚም ስኩን በኋላ ዋው አለ፣ ጉና የለም ማለት ነው። ስለዚህ
بسمعهم وأب
እዚህ ጋር አሁንም ባ አለች፣ ባ ስኩን አለች። ስለዚህ ምንድን ነው? ቀልቀላ ነው ማለት ነው።
أب وأب
ሷ እዚህ ጋርም ሷድ ላይ እዚህ ጋር ሷድ ላይ ማለት ነው የምን ምልክት አለ? የአሊፍ ምልክት አለ ማለት ነው። ስለዚህ ሁለት ሐረካት መሳብ አለብን።
وأبصار
ራ እዚህ ጋር ራ ከስራ ነው። ስለዚህ ምንድነው? ሙረቃ ነው የምናደርገው ነው።
وأبصارهم وأبصارهم።
እሺ ጂም ጃኢዝ ነው ብለናል። ማሳለፍም ማቆም እንችላለን ማለት ነው። አቆምኩኝ።
إن إن
ኑን ሸዳ ነው። እዚህ ጋር ኑን ሸዳ ነው። ኑን ሸዳ ከሆነ ምን አለ ብለናል? ጉና አለ ማለት ነው። ጉና ስላለ
إن الله
ላም ሸዳ ፈትሓ ነው። ስለዚህ ላምም ፈኸማ እናሰፍራለን።
إن الله
ሀ ሀ ነው።
إن الله على
ዓይን ነው። እዚህ ጋር ዓይን ላም ላም ላይ ምን አለ?
على
የአሊፍ ምልክት አለ። ስለዚህ አሁንም ሁለት ሐረካት
على على على
ዓይን كل ካ ካፍ ነው። እዚህ ጋር ካፍ አለ። ስለዚህ ካፍ አለ ካ ነው።
كل كل
شيء ሺን
شيء
شيء ካለን በኋላ እዚህ ጋር ነው። شيء ካለን በኋላ ከስረተኝ በኋላ ምን አለ? ቋ አለ። ቋ ደግሞ የምን ሐርፍ ነው? ቋ የኢክፋ ሐርፍ ነው። ከ15ቱ የኢክፋ ሐርፎች አንዱ ነው። ስለዚህ ጉና እንይዛለን ማለት ነው። ስለዚህ
شيء قدير
ዳ አለ እዚህ ጋር ከዛ በኋላ ያ አለ። ስለዚህ ሐረካት አለ ማለት ነው። ስናሳልፍ የምናሳልፍ ከሆነ ሁለት ሐረካት ነው የምናደርገው። ሁለት ሐረካት እናደርጋለን የምናሳልፍ ከሆነ። ነገር ግን እንግዲህ ቅድም እንዳለው መዱ عارض للسكون ብለናል። عارض للسكون ስላልን ከ2 እስከ 6 እንችላለን። ስናሳልፍ ሁለት ነው። ስናቆም ግን
قدير قدير
ስድስት قدير ሳይሆን ር የሚል ድምፅ አለው። ለምንድን ነው እንደዛ የሆነው? ዳ ከስራ ነው። ሯ እንደ ስኩን ነው የሚቆመው። ስለዚህ እዚህ ጋር እንደምናየው ዳል ከስራ ነው። ስለዚህ ሯ ደግሞ ወቅፍ ስለሆነ እንደ ስኩን ነው የሚቆመው ማለት ነው። ስለዚህ ሙረቀቃ እናደርጋለን። ስለዚህ ቀዲር ነው የምናደርገው እንጂ ቀዲው አንልም ማለት ነው። አናስወፍርም። ቀዲር ነው የምንለው ማለት ነው። ሙረቀቃ እናደርጋለን ማለት ነው። ኢንሻአላህ የዛሬው ፕሮግራማችን እንግዲህ ይሄን ይመስል ነበር። ኢንሻአላህ በቀጣዩ ቪዲዮ እስከምንገናኝ እንግዲህ ቻናላችንም like እያደረጋችሁ፣ subscribe እያደረጋችሁ፣ ለጓደኞቻችሁም ለወዳጆቻችሁም share እያደረጋችሁ እንግዲህ የምናውቃትን እንድንማማር እድል ስጡ እላለሁ። ኢንሻአላህ አላህ ከሚያውቁት እና አውቆ ከሚያስተምሩት ያደርገን። ሁላችንም ያሳውቀን። ሁላችንም ተማሪ ነን። ኢንሻአላህ በቀጣዩ ቪዲዮ እስክንገናኝ የአላህ ሰላምና እዝነት ከእናንተ ጋር ይሁን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።